ዩቱብ ቆይ፣ የአረብ ሀገር ሴት ባይኖር አሁን ዩቱብ እንደዚህ የሚያይላቸው፣ ስራ ፈቶ የሚያይላቸው ይገኝ ይመስላችኋል? አይገኝም። ስለዚህ 1 ዓመት 2 ዓመት የቤት ኃላፊነት፣ የልጅ ኃላፊነት ያንን ከተዋጣ በኋላ ነው ፍቅር ምን አይነት መሆኑን። እኔ በዛ አጋጣሚ ፋሲካ በጣም ጀግና ሴት ናት። ለምን እንኳን የአንድ ልጅ፣ እንኳን የሁለት ልጆች እናት ሆና የአንድ ልጅ እናት መሆን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ብቅ ብያለሁ ማለት ነው። በሆነች ጉዳይ ነገር ነው ብቅ ያልኩት። እሱም እንግዲህ ያው ሚዲያ በነገራችን ላይ አንዳንድ ጊዜ ብዙ ጊዜ እናገራለሁ። በነገራችን ላይ ለምን መሰላችሁ? አሁን ስለ ኢክሩ፣ ስለ እማማ ጨቤና ስለ ቢኒ ነበር የሚወራው አይደለ? ልንገራችሁ እውነትን ለመናገር ማለት ነው። 8 ወር ባንድ ናቸው፣ አልተለያዩም፣ ተለያይተዋል። እና አብርሽ እንደዚህ አደረጉ፣ ሩታ እንደዚህ አደረገች፣ ማርክ አለቀሰ፣ ማርክ ለቀቀ፣ ማንዬ እንደዚህ አለች። ሁሉም ነገር fake ነው፣ በቃ fake ነው፣ የእውነት ለመናገር ማለት ነው። ሁሉም የሚሰራው fake ነው እዚህ ላይ ማለት ነው። ምክንያቱም ይሄ ቢዝነስ ነው። ሰው እኮ ልንገራችሁ፣ ሰው እኮ ለራሱ ቪዲዮ አሁን ለምሳሌ ሰው የሆነ ነገር ንግድ ቦታ ንግድ ዓለም ውስጥ ገብቶ ያ የሚያዋጣው ንግድ ማለት ነው በዛ ላይ ነው የሚቀጥለው አይደለ? ስለዚህ የማያዋጣው እዚህ እንደዚህ እየመጣ እንደዛ ወሬ ምናምን እንደዚህ ዝም ብሎ የቤት ወሬ የቤት ዝም ብሎ አለ አይደል? ያንን ነገር ማንም ሰው አያይላቸውም አይደለ? ስለዚህ ደግሞ በፍቅር በአዲስ ማርክ አለቀሰ፣ ሄሉ መጣች፣ ቀረች፣ ገዳም ገባች፣ ስንቱን ሰማ ነው እውነት ለመናገር ማለት ነው። ስለዚህ ሁሉም ነገር fake ነው፣ ይለያል fake መሆን ማለት ነው። ህይወት እንደዚህ ቀላል አይደለችም። ህይወት እንደምታዋት በፊልም ወይም ደግሞ በፎቶ እንደምናያት ህይወት ቀላል አይደለችም። ገብተን ስናይበት ነው እንጂ ማለት ነው። ስለዚህ የሁሉም ስራ fake ነው፣ በቃ ድራማ ነው። በቃ ድራማ አይታችሁ አታውቁም? ያ ድራማ ነው፣ ሊገርማችሁ አይገባም። ስለዚህ ኢክሩ 8 ወር ከባሏ ጋር ናት፣ 7 ወር ከባሏ ጋር ናት። አይገርመኝም። ድራማም ብሰራም አይገርመኝም። እኔ እንዲያውም ጀግና ናቸው ለእኔ ማለት ነው። ለምን ሰው ወደሚመለከትበት፣ ሰው ወደሚሄድበት፣ ሰው ወደ የሚስብበት ነገር ላይ ነው ሰው የሚሰማራው። ገባችኋ? ስለዚህ ሁሉም ነገር fake ነው በቃ የእውነት ለመናገር ማለት ነው። ስለዚህ አንድ ሰው የሆነ ስራ ሲሰራ ድራማ፣ ቆይ ድራማ አይታችሁ አታውቁም እንዴ? ስለዚህ ድራማ ነው ሁሉም በቃ። እንዲህ ፍቅር ቀልድ ነው እንዲህ የስራ ባልደረባ ነው የሚሉት። እንደዚህ አሁን አርቲስት ምናምን ተብዬዎች የስራ ባልደረባ ብለው ነው የሚሰሩት አይደለ? የግል ህይወታቸው ለብቻ ነው፣ ይሄ ቢዝነሳቸው። ስለዚህ ሊገርመን አይገባም። እኛ ተመልካቾች ግን ሚዛናዊ ሁነን ሁሉንም መመልከት ነው ያለብን። የአንዱ ደጋፊ ሁነን አንዱን ጥርግ አድርጎ መሳደብ፣ የአንዱ ወገን ሁነን አንዱን መሳደብ ያ ተገቢ አይደለም። ለምን እኛ ተመልካቾች ሁሉንም በኩል ደረጃ ማየት አለብን እላለሁ ሁልጊዜም ማለት ነው። ሚዲያ ላይ የሚታየው ሁሉ ድራማ ነው። ሚዲያ ላይ የምናየው የምንዝናናበት እንድትዝናኑበት ወይም ደግሞ ወይ እንደዛ አይነት ፍቅር እንዲሰጠን ብላችሁ እንትን የምትሉበት ነው እንጂ ትክክለኛ ህይወት ዩቱብ ላይ አለ ብዬ አላምንም፣ የእውነት ለመናገር ማለት ነው። ስለዚህ ይሄ ሊገርማችሁ አይገባም። እማማ ጨቤም እንግዲህ ዙሮ ዙሮ ጀግና ናት፣ ለእኔ ጀግና ናት፣ የእውነት ለመናገር ማለት ነው። እስካሁን ተከታታይ ድራማ አስመስላ ስትሰራው የነበረው ሁሉ እኔ ውሸት ያርግላት። ለምን ማንም ሰው እንዲለያይ ማንም ሰው ሲገቡበት ደስ ይላል። ማፍረስ ቀላል መስራት ነው እንጂ ማለት ነው። ስለዚህ ጀግና ናት ለእኔ እስካሁን አቆይታ በዚህ በእንዴ ተከታታይ አድርጋ በመስራቷ ለእኔ ጀግና ናት እንጂ ምንም የተሳሳተችው አለ ብዬ አላምንም። ስለዚህ አሁንም ትቀጥሉበት። ማንኛውም ሰው አንድ ሰው ልንገራችሁ ያዋጣኛም ብሎ የሆነ ስራ ላይ ከሰራ ገንዘብ ለማግኘት አይደል እንደምንሰደደው? ልጆቻችንን ጥለን ቤተሰቦቻችንን ጥለን የምንሄደው እኮ ገንዘብ ለማግኘት ነው አይደለ? ተሳክቶላቸው ተመልካች አግኝተው በሚሊዮን በሺ በምናምን እኔ ለምን 100,000 200,000 ለምን አይከፍላቸውም? ግን idea ቸው በጣም ደስ ይለኛል። እኔ ይመቹኛል። ሲጀመር ነገር ጀግና ናቸው። ወደዛ ዩቱበሮች እንደዚህ በለምለም ላይ ብዙ ሰው ነው የተነሳው በነገራችን ላይ ማለት ነው። የሚሰሩት idea የሚያመጡት ነገር ደስ ይለኛል። ከልብ ሁኜ ነው የምከታተላቸው። በዚሁ እንኳ በሌለ data ዬ በጣም እከታተላቸዋለሁ። ለምን idea ቸው ደስ ስለሚለኝ የስራ ያላቸው ፍላጎት idea ቸውን አምጥተው ያንን ቋጭተው በመስራታቸው ለእኔ ጀግና ናቸው። ገንዘብ ለማግኘት እስከሆነ ድረስ ገንዘብ ለማግኘት ይስሩ። ስለዚህ አለቀሰም፣ ተጎዳም፣ ተደበደበም ይስራ። ዋናው ነገር Idea ውን አግኝቶ ተመልካች አግኝቶ ያ ሰው ውጤታማ ከሆነ ይስራ። ያዋጣኛም ብሎ በተሰመራበት ስራ ግን ውጤታማ ነው ወይ ብላችሁ ስታዩት፣ አዎ ውጤታማ ነው፣ እያያችሁት ነው አይደለ? ስለዚህ ያ ሰው ይስራ ጠንክሮ በሚሰራው ነገር። የኛ ግን የኛ ማበረታታት እንዳለ ሆኖ በእናንተ ነው። ማንኛውም ሰው ብትሉት በመዳም ቅመሞች ነው የተነሳው። የመዳም ቅመሞች ብዙ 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 ጀግኖች ናቸው። ቤተሰብ በመርዳት፣ የታመመን በመርዳት፣ እንዲሁም ደግሞ መስጊድ በመስራት፣ የተለያዩ ሃይማኖት ቦታዎችን ለመስራት ጀግኖች ናችሁ እናንተ። እንዲሁም ደግሞ የወደቀን ሰው በማንሳት ዩቱብ፣ ቆይ የአረብ ሀገር ሴት ባይኖር አሁን ዩቱብ እንደዚህ የሚያይላቸው ስራ ፈቶ የሚያይላቸው ይገኝ ይመስላችኋል? አይገኝም። ስለዚህ ለእናንተ ለመዲያም ቅመሞች ክብር ይገባችኋል። ከኛ በላይ ደግሞ እኛ ከምናመሰግናችሁ በላይ የሚያውቀው ያውቀዋል። ያው ማውራት ባይፈልጉም የሚያውቅ ያውቀዋል። እናንተ ባለውለታችን ናችሁ። በቃ ሙጥጥ ባለው ቃል ማለት ነው። ስለዚህ እናንተ ስትኖሩም ባለውለታችን ናችሁ። እዚህም መታችሁ ለቤተሰቦቻችሁ ብትረዱም ለእኛ ለማታውቁን ሰዎች ራሱ እየረዳችሁ እና ያላችሁት። ስለዚህ አላህ ያክብርልን። በዚህ አጋጣሚ እኔ አመሰግናችኋለሁ። እና እነዛ በሺ የሚከፈላቸው ምናልባት የገንዘቡ መጠን ስለዘጋቸው ሊሆን ይችላል። እኔ ግን ሁሌም ነው የማመሰግናችሁ ማለት ነው። ለምን እናንተን በቃላት መግለጽ አይቻልም። ስለዚህ ድራማቸውን ይስሩ፣ ተዋቸው። እንዲህ ቀላል ህይወት ቀላል ነው። ግን ማን እየተለያየ አለቀሰ፣ አገሩን ለቆ ወጣ፣ አገሩን ለቆ ሄዴ፣ እንደዚህ ሆነ፣ ማንዬ እንደዚህ አደረገ፣ ከሌና ባልየውና እንደዚህ እንትን አሉ፣ መልስ የምተሰጣጡ ምናምን፣ ያ ነገር fake ነው። የእውነት ለመናገር ይሄ እኮ አሁን ላይ እያበላቸው ያለው ያልሞከረው ሰው እኮ የለም። ይሄን ነገር ይሄን ተለያየሁ ምን አልኩ ማለት ያልሞከረው ሰው የለም። ምክንያቱም ዩቱብ ግርግር ይወዳል፣ ዩቱብ ወሬ ይወዳል፣ ግርግር ይወዳል። በዛ ምክንያት እነሱ ተጠቃሚ ይሆናሉ ማለት ነው። ስለዚህ ግን እነሱ ባሉበት እንዳይሞላባቸው ብቻ እንጂ ጀግና ናቸው። ለ idea ቸው በቃ የሚያመጡት idea በጣም ደስ ስለሚለኝ ወላሂ ተመስጬ ነው የማያቸው። ግን ሁሉም ነገር fake ነው። ገባችሁ? እኛው ለራሳችን የምንመለከተውም የጸቡን ይህን የጭቅጭቁን ምናምን ነው። እንደገናም ደግሞ ፍቅር ማለት ለእናንተ ምን ማለት ነው? የእውነት ለመናገር ፍቅር ማለት እኮ ሰው ተተጋባ በኋላ ነው። ተተጋባ አንድ ቤት ከሆነ በኋላ ይሄ ለ vacation ሄደው አንድ ሁለት ቀን ፈርሸው ኑሮ ጀመርን፣ ኑሮ እንደዚህ አደረግን አይደለም። እስኪ ኑሮን እስቲ ወንድ ማለት ኑሮን እስቲ አንድ አመት 2 አመት የቤት ኃላፊነት የልጅ ኃላፊነት ያንን ከተዋጣ በኋላ ነው ፍቅር ምን አይነት መሆኑን። እኔ በዛ አጋጣሚ ፋሲካ በጣም ጀግና ሴት ናት። ለምን እንኳን የአንድ ልጅ እንኳን የሁለት ልጆች እናት ሆና የአንድ ልጅ እናት መሆን ከባድ ነው። ያውም ልጅ ያዥ በሌለባት፣ የናስርን ቤተሰቦች አጠገቡ አይደሉም፣ የራሷን ቤተሰቦች አጠገቡ አይደሉም። ስለዚህ በዚህ ልጆቿን ከልጆቿ የሚተርፍ ጊዜ ኑሯት ሚዲያ ላይ በመምጣቷ ወላሂ ተመስጬ ነው ማያት። ለምን እሷ ናት ትክክለኛን ህይወት እየኖረቻት ያለችው። ልንገራችሁ፣ ፍቅር ምናምን ይሄ ንፍስ ምናምን ይሄ እኮ ለእይታ መሳቢያ ነው እንጂ ትክክለኛ ህይወትን የምትኖራት ፋሲካ ናት። ለምን አልሐምዱሊላህ ገንዘብ ምንም ነው፣ ልጅ ግን ወሳኝ ነገር ነው። የሁለት ልጆች እናት መሆንም ትልቅ ነገር ነው። ማሻአላህ አላህ ይጨምርልሽ የኔ እህት እና ጀግና ነሽ ለማለት እወዳለሁ። ህይወት ማለት እንደሷ ነው። የቤት ኃላፊነት፣ የልጅ ኃላፊነት፣ በቃ ኑሮ በራሱ የቤት ኃላፊነት መሆን በራሱ ከባድ ነው። የልጅ ኃላፊነት በጣም ከባድ ነው። እውነት ነው የምነግራቸው። እኔ አማርን አንዋር ባያሳድግልኝ ያለኝ ሁኔታ በጣም ከባድ ነው። የእውነት ለመናገር እንዴት ብዬ ሰርቼ እንደምበላ ሳስበው በጣም ነው በቃ የሆነ ሀሳብ ውስጥ ነው የምገባው ማለት ነው። ግን አማርን እኔ ወለድኩት እንጂ አንዋር ነው ሙሉ በሙሉ ያሳደገው ማለት ነው። ከአጠገቤ ይዞልኝ ይሄዳል። በዛ በዛ ምክንያት ነው እንደዚህ መጥቼ ከእናንተ ጋር የምጫወተው እንደዚህ ማለት ነው። ግን ይሄ ፍቅር ሳይሆን ስራ እየሰሩ ነው። ይሄን መለየት አለባችሁ እና ትክክለኛ ፍቅርና ትክክለኛ ህይወት የሚኖረውን ሰው እንኳ መለየት ያቅታችኋል አንዳንድ ሰዎች ማለት ነው። ለምን ሰራችሁ የምትሉ ልጆች አላችሁ። ቢዝነስ እስከሆነ ድረስ ማንኛውንም ስራ ይስሩ። ሚዲያ ላይ እንደ መታዋን ጀምረውታል አይደለ? ስለዚህ ዩቱብ ደግሞ በጣም ባለጌ ነው። አንድ ቀን ከፍ ይላል፣ አንድ ቀን ዝቅ ይላል። በዛ ሁኔታ ግን ይህን ያክል የሚጋነን ምናምን ዩቱብ ብቻ ተስፋ የሚጣልበት ነገር አይደለም። በጎን በጎንም ስራ መስራት ይገባል። ዩቱብ ብቻ ላይ ብሎም እንደዚህ ዘጭ ማለትም ከባድ ነው። ምክንያቱም አንድ ቀን ዘጭ ስለሚያደርግ ማለት ነው። እና ሁልጊዜ በአንድ አይነት ርዕስ አይሰሩም። አሁን እነዚህ አሁን ስለ ፍቅር በቃ የሆነ life የሚያጫውታቸው፣ ፍቅር የሚያጫውታቸው፣ ለታያትራቸው ለእይታቸው ብለው የሚሰሩት አሁን idea በሌላ idea ቢመጡ እርግጠኛ ነኝ እይታቸው ዘጭ ነው የሚለው። ለምን? በአንድ አይነት በዚሁ በፍቅሩ ስለሆነ የመጡት ማለት ነው። ስለዚህ ይክሩም አንድ ቀንም አይለይሽ ከባልሽ እውነት ለመናገር ማለት ነው። ስለዚህ ለ idea ሽ ግን ጀግና ነሽ እውነት ለመናገር ማለት ነው። እና ስለዚህ ሁሉም እንግዲህ ያልሞከረ የለም። እነ ሳዕዳ ሞክረውታል፣ እነ ፋሲካ ሞክረውታል፣ እነ ጨቤ ሞክረውታል፣ እነዚህ እነ ማርክ ጀምረውታል፣ ጨርሰውታል። እንግዲህ ዝሮ ዝሮ ሚዲያ ላይ ያለ በሙሉ እያረጉት ነው ሚዲያውን ማለት ነው። ለማንኛውም ይመቻችሁ። እኔ ሁላችሁም ደጋፊ ነኝ በዚህ አጋጣሚ ማለት ነው። ለምን አንድ ሰው አገኝ ብሎ ወጥቶ ሲለፋ ሲጥር በዛ በለፋበት ልክ ሲያገኝ ደስ ይለኛል። አገኛለሁ ብሎ ነው ያ ሰው የወጣው አይደለ? ስለዚህ ሁሉም አግኝቶ ሲመለስ ደስ ይለዋል፣ አጥቶ ሲመለስ እንጂ ማለት ነው። ግን ማጣት እንዳይነካችሁ ጓደኞቼ፣ ማጣትን እንዳያሳያችሁ በጭራሽ ማለት ነው። እና ይሄንን ይመስላል ማለት ነው ሀባይቤ። ለማንኛውም ሰላማችሁ ብዝዝዝት ይበልልኝ ኢንሻአላህ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። ለምን ሰራችሁ አይባልም። የሰው ልጅ የሚያሳፍረው ነገር ግን ልመና ነው የሚያሳፍረው እንጂ ሰርቶ ማግኘት ይሄ ጀግንነት ነው። ልመና ራሱ ልመናም ያሳፍራል። እንደገና ከምንም በላይ ደግሞ የሚያስጠላውና የሚያሳቅቀው ሌብነት ነው። ገባችኋ? ሌብነት በጣም ከባድ ነው። በምንም ካላህም አጣልቶን ለሚሆነው ነገር ራሱ የህሊና እረፍት ነስቶን ይሄ ነገር ከባድ ነው። ስለዚህ ለማንኛውም ያዋጣኛም ብሎ ለሚሰራው ነገር የኛ ተመልካቾች ሁሉንም ደግፉ ወዳጆቼ፣ የሁሉም ደጋፊ ሁኑ። ጨቤም እንደዚህ እውነት ከሆነ በጣም ነው የምንጠላሽ አይባልም። ትቀመጥ ትኑር፣ ይሄ idea ነው ብዬ ነው የማስበው። ለማንኛውም እንግዲህ አላብዛባችሁ፣ ሰላማችሁ ብዝዝት ይበልልኝ። በያላችሁበት አላሁ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። ሀባይቤ አሰላሙ አለይኩም ወራህመቱላሂ ወበረካቱ።